ልጸልይልህ። እሱ እናቴ የት ናት?
ደብረ ታቦር የሚባል ጎንደር ውስጥ ደብረ ታቦር የሚባል።
ጎንደር ውስጥ
ደብረ ታቦር የሚባል።
ስራ ይቀየር ግራ ገብተዋል።
ይቀየር። አዎ።
ትይዛለህ፣ ያመልጣል።
አዎ።
እ? እሰበስባለሁ ብለህ ትታገላለህ፣ ይበተንብሃል። እናንተ ዘር ውስጥ ይሄ ክታብ አለ። ክታብ እውነት ውሸት?
እንደዚህ የሚያደርጉት ነገር።
አዎ። ምናምን ምናምን ተደርጎ ምናምን ምናምን ተወርቶበት ምናምን ምናምን ተደርጎ እንደዚህ እንደዚያ እንደዛ እንደዛ ሁን ተብሎ።
አዎ። አዎ።
ከፍ አድርግልኝ ቀኝህን በጌታ። ይሄ እንደ ገመድ የሚንጠለጠል ነው።
አዎ አዎ ያደርጋሉ።
እሱን ደግሞ የሚያደርጉ ሰዎች አሉ፣ የተለዩ ሰዎች፣ በጣም የተለዩ አዋቂ የሚባሉ።
አዎ። አዎ።
እንደዛ አይነት ነገር አለ አንተ ዘር ውስጥ።
አዎ።
እ? ብዙዎቻችሁን ግን ባዶ አድርጓል።
አዎ።
በጣም ከታቢዎች ናቸው።
ማድረጋቸውን ያወቅኩኝ ያው ሁላችንም ታመን ከታመሙት የዳንኩት እኔ ብቻ ነኝ።
ምን ተብሎ?
ታመናል በሁላችንም።
ዛሬ እሱ መርገም ይሰበርልሃል።
አሜን ይሰበር። አሜን ይሰበር።
ኃይለኛ የሆነ መርገም የሚተበትቡትም የሚያሰፉትም የሚናገሩትም የተለዩ ሰዎች ናቸው።
አሜን። አዎ። አምስት ሰው ታሞ ከአምስቱ እኔ ነኝ የዳንኩት። ወደ ጌታ የመጣሁት እኔ ነኝ።
እነሱስ?
Almost ሶስት ሰው ምናምን እብድ ነው።
ሶስቱ እብዶች ናቸው።
አዎ።
ወንድሞችክ?
የእኔ ታላቅ ወንድም ሲቪል መሀንዲስ የነበረ እንደዚህ የሚሰሩ ሰዎች ታናሽ ወንድማቸው እና ደግሞ ታላቅ ወንድም አዎ።
ወይኔ! Civil engineering የነበረ።
የእነሱ ወንድም ደግሞ automotive graduate የነበረ ነው።
እሱም አበደ።
አዎ። የአጎቴ ደግሞ ካናዳዊ ነው።
ይሄ መርገም ዛሬ ይሰበራል።
አሜን ይሰበር።
ተነግሮበት እኔ በጣም አያለው። ጌታ ምስክር፣ ትረዳኛለህ። እኔ እግዚአብሔር የሚያወራኝ ነገር ትረዳኛለህ አንተ። ይሄን ስራ የሚያሰሩ ሰዎች የተለዩ ሰዎች ናቸው። የሚቀመጡበት ቦታ አላቸው። ዋጋ ተከፍሎ ነው የሚሰራው።
አዎ።
አዎ። ከዛ ስም ይነገራል። የሆነ የሆነ ነገር ያወሩና ነው ያንን ድርጊት የሚያደርጉት። ከዛ ያንጠለጥላሉ። የተሻለ ህይወት እንደሚኖሩ አድርገው ነው ሄደው የሚያሰሩት። ግን የተበላሸ ህይወት ውስጥ ነው የሚኖሩት።
Okay። ልክ ነሽ።
ህይወትን ሲፈልጉ ሞት ነው የሚሆነው። ክብር ሲፈልጉ ውርደት ነው የሚሆነው። ክብር ይሆናል ብሎ ነው የሚሰራው ሰውየው። ወንድ ሰው ነው የሚሰራው። ከፍ አድርጉልኝ በጌታ። ሶስት ወንድሞቹ አብደዋል። የተማሩ civil engineering እና
Automotive graduate ነው።
አያችሁ፣ የተማሩትን የሚመታ መንፈስ። ከፍ አድርጉ ቀኞቻችሁን። አላላራሴ ከታያ ሂንዳ ሀዳይ እንዳ ሎራ ባሰታያ። አንዱ እሱ በዘሩ ተገኝቷልና ስለ አንዱ ዮሴፍ ስትል የግብፃዊውን ቤት የባረክ ጌታ፣ ስለዚህ ወንድማችን ስትል ዘሩ ላይ ያለ መርገም ይመታ። አምኖ እዚህ ቆሟልና አንተም እየተናገርከው ነውና ዛሬ የመርገም ምንጩ የደረቀ ይሆን። በክታብ የታሰረ መርገም ይመታ። በወንድሞቻቸው ስም ላይ የተነገረ የእብደት መንፈስ የተገለበጠ ይሆን። ቆመህ ትመሰክራለህ።
አሜን።
እግዚአብሔር በዘር አደራረጉን ያደርጋል።
አሜን።
ታያለህ። በቅርብ ጊዜ በአንተ ዘር ውስጥ ኢየሱስ ጌታ መሆኑ ይነገራል።
አሜን። ሃሌሉያ። አሜን።
ከፍ አድርጉ እጆቻችሁን። እኔ እግዚአብሔር ምስክሬ እጅ አያለሁ፣ እያራገፈ የሚጥል እጅ አያለሁ።
አሜን።
ዛሬ የዚህ ወንድማችን ዘር ማንዘሩ ዛሬ ነፃ ይወጣል።
አሜን።
የተማሩትን የሚያበላሽ መንፈስ ይመታ። ዘሩ ውስጥ የተቀመጠ የእርግማን ጉልበት የደቀቀ ይሆን። ህይወት የሚያበላሽ ይመታ።
አሜን።
ታሪክ የሚያበላሽ ይመታ። ለሲኦል የሚያዘጋጅ ይመታ።
አሜን።
መርገሙ ከላዩ ላይ ይሰበር።
አሜን። ሃሌሉያ።
አንተ ራስህ በተጽዕኖ ውስጥ ነው ያለው።
አዎ። አንደኛ የዳንኩበት ሰዓት ትክክለኛ ነው ብዬ አላምንም።
Depression ውስጥ ነው ያለው።
ጌታን ካገኘው ከ3 ዓመት በኋላ ነው ያመንኩት። የዳንኩት ስነቃ በጣም ነው confused የሆንኩት። ማለት እንደሚያምን ሰው ነው የገባሁት። መታመሜን አውቄ አይደለም ወደ ጌታ ሄድኩት። ግን በ3 ዓመት በኋላ ነው የታመምኩት። አጠቃላይ 6 ዓመት ነው፣ ግን 3 ዓመት almost ራሴን አላውቅም ነበር። ከዛ በኋላ ነው ነፃ የወጣሁትና ወደ normal ህይወት መግባት ለእኔ አሁን ጭንቅ ነው።
አሁን ዛሬ ትገባለህ።
Of course። አሜን።
ጭንቅ የለም። ያው ጌታን እኮ እያየው እኮ ነው በመንፈስ ያራግፍልሃል።
አሜን። አሜን።
በ normal በትክክለኛ ህይወት ውስጥ የምትኖሩ ሰዎች ህይወት አይቅለልብን። የእውነት እኮ ነው የምነግራችሁ።
ዛሬ ግን የነ አንተም ቤተሰብህም ነፃ ይወጣል።
አሜን።
ቆመ ትመሰክራለህ። ቀኛቸው ከፍ አድርጉልኝ። ይሄ ነፃ መውጣት፣ ይሄ ትክክለኛ ህይወት ውስጥ ገብቶ መኖር ዛሬ ይጀምር።
አሜን።
ለነገ አልቀጥርህም። የጌታ መንፈስ ባለበት በዚህ አርነት አለ ተብሎ ተጽፏል። አርነትን ማድረግ፣ ነፃ ማውጣትን ማድረግ የምትችል ጌታ ዛሬ በዚህ ወንድሜ ላይ ነፃ የሚያወጣ ትክክለኛ ህይወትና ኑሮ የሚኖርበት አቅም በላዩ ላይ ይምጣ። ህይወቱን ያመሰቃቀለ ይመታ። ስሙን የያዘ ይመታ። ታሪኩን ሊያበላሽ የወጣ ይመታ። የያዘው ነገር ከዚህ በኋላ በኢየሱስም ለበረከት ይሆነለት።
አሜን። ጌታ ሆይ ሃሌሉያ። አሜን። ሃሌሉያ። አሜን።
እኔ ምን እንደማይ ታውቃላችሁ? ያው ጌታ ስማኝ፣ አንተ ስለሆንክ እናትና አባት በህይወት አሉ።
እናቴ ነው ያለችው።
አንድን ነገር በራስ ላይ መወሰን እንዳትችል አድርጎ ነው መንፈሱ ያሽመደመደ። መወሰን የሚባል ነገር አለ አይደል? አሁን አንተ የሚያቅት መወሰን ነው የሚያቅት። እውነት ውሸት? የሆነ ነገር ለማድረግ ስትፈልግ የምታደርግበት ሀሳብ አንተ ውስጥ ሲመጣ ቀድመ ለሰው ነው የምታወራው። እውነት ውሸት?
እውነት ነው።
ልክ ለሰው አውርተህ ከዚያ ሰው ጋር discuss አድርገህ ያ ሰው ሂድበት ካለ ነው የምትሄደው። No, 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 no ካለ አትሄድም። የሚጠቅምህም ነገር ቢሆን አትሄድም። አሁን ለምሳሌ እኔ ቀንቼብህ በቃ አሁን የሆነ የስራ በር ምናምን ቢከፈትልህ፣ የሆነ ነገር፣ የተለየ ነገር፣ የተሻለ ነገር፣ ለአንተ የሚያስፈልግ የህይወት ዋና የሆነ ነገር ለአንተ ቢከፈት በቃ የኔ ነው ብለህ አትገባም። አንተ ታመጣና ለእኔ ነው የምታወራው፣ ጓደኛ ከሆንኩ። ከዛ በኋላ ስራው እኮ ለአንተ እንደሚያስፈልግ እኔ አውቃለሁ። ግን ምቀኛ ሆኜ እኔ አንተን ያ በረከት እንዳያገኝ ፈልጌ no, no, no እንዳትገባ እሺ ካልኩ እሺ ነው የምትለኝ። እንዲህ አይነት ህይወት ነው ያለክ። ይሄ መርገም ዛሬ ተሰበረ።
አሜን። ሰበር። አሜን።
ብዙ ነገር በእንዲህ አይነት ህይወት አምልጦሃል። አንተ ያወራሃቸው፣ መንገድ ያሳያሃቸው፣ እኔ እኮ እንዲህ ባደርግ ይሻለኛል ብለህ ስታወራቸው ነው እንዳታደርግ ብለው በአቋራጭ ሄደው የገቡ የተሳካላቸው ሰዎች አሉ። አንተ ግን ዛሬም እንደዚሁ ነህ። ስለነገርካቸው ነው የቀደሙት። መወሰን አቅቶሃል። እግዚአብሔር ግን እንደዚህ አለ። አሁን ትዳር ለመያዝ ብትፈልግ ራሱ አንተ ሰው ሳትጠይቅ አታገባም። ገብቶሃል ሀሳቤ? አይ አሁን ጎትተህ ማለት በደንብ እኔ እንዴት በደንብ ስማኝ፣ በጌታ አንተ ስለሆንክ ለምሳሌ አሁን እጮኛ ብትይዝ ማለት ነው፣ እሱ ጓደኛክ ቢሆን ቆንጅዬ ልጅም ትሁን ብቻ የሆነ እግዚአብሔር የሰጠህን ሰው ቢሆን እሷን ላገባት ነው ብለህ ለእሱ ነው የምታሳየው። እሱ እኮ አላገባም። አው ያንተ ህይወት ታሪክ ነው እያወራ ያለሁት። ከዛ ውይ ቆንጆ እኮ ነው፣ ውይ እቺ ልታገባ፣ ኧረ እቺ ታስጠላለች፣ ተዋት ካለች ትተዋለህ። እውነት ውሸት?
እውነት ነው።
አንተን ያስተውና እሱ ደግሞ በዙሪያው ሄዶ ምን ያደርጋታል? እንዲህ ነው የተቸገርከው እያመለጠክ። እውነት ውሸት?
እውነት ነው።
ከፍ አድርጉኝ በጌታ በጌታ ከፍ አድርጉ። ይሄ ሰው ዛሬ ነፃ ይውጣ። ሙሉ ሰው ሆኖ ነው የተፈጠረው። ይሄ ሙላት ዛሬ በህይወቱ ላይ ይንቀሳቀስ። ያሽመደመደው መንፈስ ይመታ። ውሳኔ የከለከለው መንፈስ ይመታ። ውሳኔ ከልክሎ በረከት እየነጠቀ ባዶ ያደረገ ይመታ። ዛሬ ፈትቼዋለሁ፣ የተፈታ ይሁን። ፈታውክ ዛሬ። ይህን ዘይት ሳደርግልህ ፈትቼሃለሁ።
አሜን።
በራስ
ለማገልገል ቁመሽ እያለ እየጸለይኩ ነበርና እዚህ ጋር ቁመሽ ዘይት በጣም ስታረጊብኝና አየሁኝ። ኋላ ላይ ስቆም ካፌ የሆነ ነገር ወጥቶ ሲሄድ አይቻለሁ። ሳትነኪኝ ራሱ ማለት ነው።
እሰይ ሆነልክ።
አሜን።
በቃ ትመሰክራለህ። ሙሉ ሰው ነህ። ጌታን ነው የምነግርህ። ይሄ ዘር ላይ ያለ ነው አሽመድምዶ ያስቀምጥ። አንተ ሙሉ ሰው ነህ። ምንም ማድረግ የምትችልበት አቅም አለህ። ግን አሽመድምዶሃል። ብዙ ተነጥቀሃል፣ ብዙ አጥተሃል። ሄደው ከጎን አንተ ያመጣው ሀሳብ ተጠቅሞ አልፈው ሄደዋል። ዛሬ ግን አይሆንም።
አሜን።
እግዚአብሔር በአንተ ላይ የተነገረው መርገም ዛሬ ሰብሮታል።
አሜን።
ቀኛችሁ ከፍ አድርጉና መርገሙ ተሰበረ በሉ።
መርገም ተሰበረ።
ጨምሩለት በጌታ።
መርገም ተሰበረ።
አባቶ ይሄ ዘይት ሲያገኘው ከዚህ ቀን ጀምሮ የታሰረበት ገመድ ይበጣጠስ። አእምሮ ላይ የተቀመጠ፣ አካሄድ ላይ የተቀመጠ፣ ዘመን ላይ የተቀመጠ፣ ህይወት ላይ የተቀመጠ፣ አሳስሮ ያስቀመጠው መርገማ መርገም የተመታ ይሆን።
አሜን።
ከልጅነቱ ጀምሮ የተከተለ ነገሩን እያበላሸ የቆየ መንፈስ ሁሉ ዛሬ አራግፌዋለሁ በኢየሱስ ክርስቶስ ስም።
ጌታ ሆይ አመሰግናለሁ።
ይሄ ዘይት ሲያገኘው ፍጹም ሙሉ ሰው ይሆን። መወሰን ማድረግ ጌታ አብሮት እንዳለ ሚያምን ሆኖ ልቡ ሁለንተናው ይቀየር። ይሄን በአብ በወልድ በመንፈስ ቅዱስ በአንድ ጌታ ስም ተናግሬያለሁ። 2 3 4 5 6 7 ሆነብ። አጨብጭቡ ለእግዚአብሔር ክብር ይሁንለት።